ሁላችሁ ቀን 25 12ኛ ወር 2017 ዕለታዊ እሁድ እወጃውን ይዤ የቀረብኩላችሁ እኔ ሊሊ ደንአ ነኝ። የማክበር ሰላምታዬን እያቀረብኩላችሁ በጽሞና እንድትከታተሉኝ በትህትና እጠይቃችኋለሁ። በቅድሚያም አርዕስተ ዜና። በንጉሥ ክብር ዓለም አቀፍ ቤተ ክርስቲያን ላይ የሚደረገው አምስተኛ ዙር የዓመታዊ ኮንፈረንስ እግዚአብሔር በሰላም አደረሰን አደረሳችሁ እያልኩ የምስጋናዬን አቀርባለሁ ሲል የወጣቶች መሪ አማን ዲደና ገለጸ። የቤተ ክርስቲያናችን የአባቶች መሪ አሸናፊ ጋጋ እንደገለጸው የወይዘሮ ወይንሸት ለማ ሞት ሐዘን በጥልቅ ሐዘን ተሰምቶናል። ለባለቤቷና ለልጆቿ መጽናናትን እንመኛለን ሲል ገለጸ። ኮማንደር ገሚያ ገጃ እንደገለጸው ጠላት ብዙ ክስ ቢከፍትብኝም የእግዚአብሔር ቸርነት ረድቶኛል፣ በምስጋናችሁ ምስጋናዬን እንዳቀርብ ተችሎኛል ሲል ገለጸ። ወደ ትንተናው አልፋለሁ። በንጉሥ ክብር ዓለም አቀፍ ቤተ ክርስቲያን ላይ የሚደረገው የወጣቶች ዓመታዊ ኮንፈረንስ እግዚአብሔር በሰላም አደረሰን አደረሳችሁ። ለጥበቃው ላልተለየን ሕዝብ ክብሬን ሰላምታዬን እሰጣለሁ ሲል የወጣቶች መሪ አማን ዲደና ገለጸ። የቤተ ክርስቲያናችን የአባቶች መሪ አሸናፊ ጋጋ እንደገለጸው ከቤተ ክርስቲያናችን በስጋ ስለተለየችው የወይዘሪት ወይንሸት ለማ ሞት ጥልቅ ሐዘን ተሰምቶናል። ለባለቤቷ ደምስ ታደሰ እና ለልጆቿ መጽናናትን እንመኛለን ሲል ገለጸ። ጠላት ብዙ ክስ ቢከፍትብኝም የእግዚአብሔር ቸርነት አልተለየኝም። ስሙን እንደገና ላመሰግነው እወዳለሁ። በምስጋናችሁ ምስጋናዬን እሰዋለሁ ሲል ኮማንደር ገሚያ ገጀራ ገለጸ። የዛሬ ዓመት ከነበርን ከኛ በሰላም በባርኮት ተለይተው ወደ ሌላ ከሄዱ ሰዎችም ከኛም ጋር የእግዚአብሔር ቸርነት አልተለየም፣ ከእናንተ ጋር አብረን ምስጋናችን እንሰዋለን ሲሉ ገለጹ። በጥቂትም በብዙም የጸለይነውን እግዚአብሔር አላሳፈረንም። በመካከላችን የነበሩ አራት ነፍሰ ጡሮች በሰላም ተገላግለዋል። እነሆም ሴትና ወንድ ልጆችን አቅፈዋሉ። የእግዚአብሔርን ቸርነት አይተናል እያሉ ኳይሮች ለእግዚአብሔር የምስጋና መስዋዕታቸውን አቀረቡ። ያገለገልኩት እግዚአብሔር አላሳፈረኝም። በልጄ ላይ ጥቂት ያህል በሽታ ቢደርስም እግዚአብሔር ጎብኝቷል፣ አሁን የመዳንን ተስፋ አሳይቷል ስትል መስከረም አንቃ ገለጸች። ቤተ ክርስቲያናችን ከተመሰረተበት ቀን ጀምሮ ብዙ ተግዳሮት ቢኖርም ብዙ ቅርንጫፎችን አፍርተናል። ለብዙ ወንጌላውያን፣ ለብዙ ነቢያት፣ ለብዙ ዘማሪያንን ማረፊያ ጥላ ሆናለች። የረዳንን እግዚአብሔርን አመሰግናለሁ ሲሉ ፓስተር ኤርሚያስ በየነ ገለጹ። በድጋሜ መክብብ ምዕራፍ 12 ከቁጥር 1 ላይ ካለው በጉብዝና ወራት ፈጣሪን አስብ የሚለውን የእግዚአብሔርን ቃል በመከተል ጊዜያችሁን እንድትጨርሱ ምክሬን እሰጣለሁ ሲል ፓስተር ኤርሚያስ በየነ ገለጹ። በመጨረሻ ይህንን ወራት በጸሎትና በምልጃ በእግዚአብሔር ፊት እንድትቆዩ በምልጃና በጸሎት በእግዚአብሔር ፊት እንድትቆዩ መልእክቴን አስተላልፋለሁ ሲል የቤተ ክርስቲያናችን ነቢይ ጴጥሮስ ገለጸ። ስላዳመጣችሁኝ አመሰግናለሁ። ከቀሪው ጊዜ ጋር ሰናይ ቀን ይሆንላችሁ።